19 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ጎንደር ተናውጣ ተመለሰች። የኢትዮጵያ የተከማቹ አጀንዳዎች ከየት ጀምረው የት እንደሚደርሱ የማውቀው ነገር የለም ሲል የእርቀ ሰላም ኮሚሽን አስታወቀ። ጀርመን ወሳኝ የሆነ የውጊያ መሳሪያ ለዩክሬን ልታውሳት ነው። ዶናልድ ትራምፕ በየቀኑ 10,000 ዶላር እንዲከፍሉ ተወሰነ። ጎንደር ተናውጣ ተመለሰች። በጎንደር ከተማ የተፈጠረው ግጭት የአንድ ታላቅ የሃይማኖት አባት ስርዓተ ቀብር በሚፈጸምበት ወቅት ግለሰቦች ባስነሱት አለመግባባት እንደሆነ ታውቋል። የክርስትናና የእስልምና እምነት በሚያመልኩባቸው አዋሳኝ ቦታዎች ላይ ለስርዓተ ቀብር የሚሆን ድንጋይ ለማንሳት በነበረው ሂደት ሀብቱ የኛ ነው በሚል ግጭት ተነስቷል። በግለሰቦች የተነሳው አለመግባባት የተለየ ተልዕኮ በነበራቸው አካላት ሰፍቶ የቡድን መልክ በመያዝ የከተማዋን ጸጥታ ለማደፍረስ መሞከሩ ነው ያስረዱት። የሁለቱ እምነት ተከታዮች የቆየ ጠንካራና የመተሳሰብና የመረዳዳት ባህል እንዳላቸው የገለጹት ኃላፊው ጉዳዩ በምክክርና በመግባባት የሚፈታ ቢሆንም ጠላት ጉዳዩን ለማስፋት ከፍተኛ ጥረት አድርጓል ነው ያሉት። የተለየ ተልዕኮ የነበረው ቡድን አጋጣሚውን በመጠቀም አካባቢውን ወደ አለመረጋጋት እንዲገባ ቢሞክርም በሁለቱም እምነት ተከታይ ወጣቶችና በጸጥታ ኃይሉ ጥረት ጉዳዩ ሳይሳካ መቅረቱ ነው የተገለጸው። ሆኖም ሰው ሞቷል፣ ቆስሏል፣ ንብረት ወድሟል። የክልሉ መንግስት አምሯል። ከዚህ በኋላ ችግር ለመፍጠር የሚሞክር አካል ቢኖር ካለምንም ምሕረት በቀጥታ ሕጋዊ እርምጃ የጸጥታ ኃይሉ እንዲወስድ መታዘዙን አስታውቋል። የኢትዮጵያ የተከማቹ አጀንዳዎች ከየት ጀምረው የት እንደሚደርሱ የማውቀው ነገር የለም ሲል የእርቀ ሰላም ኮሚሽን አስታወቀ። የኮሚሽኑ ኃላፊዎች ይህን ያስታወቁት ትናንት ያከናወኗቸውን ስራዎችና የገጠሟቸውን ፈተናዎች በተመለከተ ለሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ ሰብሳቢዎችና ለምክር ቤቱ ከፍተኛ አመራር ዛሬ ባቀረቡበት ወቅት ነው። የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ ኮሚሽኑ ከወዲሁ ገጥመውታል ያሏቸውን ፈተናዎች እንዲህ አብራርተዋል። ከመጠን በላይ የመጠበቁ ሂደት በደንብ መያዝ አለበት ብለን እናስባለን። ሌላው ጥርጣሬ ነው። እነዚህ አላስፈላጊ የሆኑ ጥርጣሬዎች በሂደት ይቀረፋሉ የሚል እምነት ይኖረናል። ውጫዊና ውስጣዊ ጣልቃ ገብነት የሚመስሉ ነገሮች ይኖራሉ። የተከማቹ የኢትዮጵያ አጀንዳዎች ከየት ጀምረው የት እንደሚደርሱ እውነት ለመናገር እኛ ኮሚሽነሮችም አናውቅም ብለዋል ሰብሳቢው። ልዩነት አክሳሪና አውዳሚ መሆኑ በሕዝብ ዘንድ እምነት ማሳደሩን፣ መንግስትም ይህን አጀንዳ በሙሉ ኃላፊነት መቀበሉን ኮሚሽኑ በአዎንታ መመልከቱን ጠቅሷል። የመወያያ አጀንዳዎችን የመቅረጽ ሂደት አዋጁ የሚተገበርበትን መመሪያዎችና ደንቦች እንዲሁም እቅድ አዘጋጅቶ በፍጥነት ወደ ተጨባጭ ተግባር መግባት እንደሚገባም ተገልጿል። ጀርመን ወሳኝ የሆነ የውጊያ መሳሪያ ለዩክሬን ልታውሳት ነው። ጀርመን ጸረ አውሮፕላን ታንኮችን ለዩክሬን እንደምታቀርብ ይፋ አደረገች። የጀርመን መንግስት ለሳምንታት ሲያቅማማ ከቆየ በኋላ ጌፓርድ የተሰኙ ታንኮችን ለዩክሬን እንደሚያቀርብ አስታውቋል። የጀርመን መከላከያ ሚኒስትር በጀርመን አየር ኃይል በመገኘት ባደረጉት ንግግር ነው ይህንኑ ያረጋገጡት። ዩክሬንን ጌፓርድ በተሰኙ ጸረ አውሮፕላን ታንኮች ለመደገፍ ትናንት ወስነናል። ዩክሬን ከምድር የአየር ክልሏን ለመጠበቅ በአሁኑ ወቅት በትክክል የሚያስፈልጋት ያ ነው። ዩክሬንን በዚህ ጀግንነት በተላበሰ ግን ደግሞ በዚህ ለነጻነትና ለሰላም ወሳኝ በሆነ ጦርነት መደገፋችንን መቀጠል ይቻል ዘንድ በዛሬው ጉባኤ አማራጮችን በሙሉ እንቃኛለን። ጀርመንም ለዚህ ዝግጁ ናት ብለዋል ሚኒስትሩ። ጸረ አውሮፕላን ታንኮቹ በቀጥታ ከጀርመን መከላከያ የሚላኩ ሳይሆን ሚዩኒሽ ከሚገኘው የጀርመንና ፈረንሳይ የጦር መሳሪያ ቴክኒክ ቡድን መሆኑ ተጠቅሷል። የጀርመን መራሄ መንግስት መሳሪያዎችን በቀጥታ ከጀርመን ወደ ዩክሬን ለመላክ እምቢ በማለታቸው ሲወቀሱ ነበር። እስካሁን ድረስ ፈረንሳይ 40 ኪሎ ሜትር ድረስ የሚምዘገዘጉ ሴዛር መድፎችን ለዩክሬን አቅርባለች። ብሪታንያ በበኩሏ የአየር መቃወሚያ ሚሳይሎችና ታንኮችን ሰጥታለች። ዶናልድ ትራምፕ በየቀኑ 10,000 ዶላር እንዲከፍሉ ተወሰነ። የአሜሪካው የቀድሞ ፕሬዚዳንት ዶናልድ ትራምፕ የታክስ ሰነዶችን ለማቅረብ ፈቃደኛ ባለመሆናቸው በየቀኑ 10,000 የአሜሪካ ዶላር እንዲከፍሉ በፍርድ ቤት ተበይኖባቸዋል። የዩናይትድ ስቴትስ ፍርድ ቤት በትላንትናው ዕለት በዋለው ችሎት ዶናልድ ትራምፕ የሂሳብና የታክስ ሰነዶችን በተጠየቁ ጊዜ አላቀረቡም በሚል ነው ቅጣቱን ያስተላለፈው።
ዶናልድ ትራምፕ የተባሉትን ለፍርድ ቤት እስከሚያቀርቡ ድረስ ቅጣቱ ይቀጥልባቸዋል። የኒውዮርክ ጠቅላይ አቃቤ ሕግ ላቲሺያ ጀምስ ዶናልድ ትራምፕ ሰነዶቹን እንዲያቀርቡ የተቀመጠውን ቀነ ገደብ ከመጋቢት ወር እንዲያልፍ ስላደረጉና ፍርድ ቤቱን ስለናቁ ነው ቅጣቱ የተላለፈባቸው ብለዋል። የዶናልድ ትራምፕ ጠበቃ በበኩላቸው በፍርድ ቤት ውሳኔ ላይ ይግባኝ እንደሚጠይቁም ተናግረዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።